እኮ ከተሰማሽ፣ እግዚአብሔር አንቺን ከሰማሽ በጣም ቆይቷል። በስመ አብ፣ ጀግና ሴት፣ ኃይሏ ጉልበቷ ላይ ነው ያለው። በእውነት እኮ ነው የምነግራችሁ። አንተዋወቅም አይደል?
ዛሬ ነው የመጣሁት። ዛሬ ነው።
በቃ ዛሬም ቀንሽ ነው።
አሜን። ደግሞ ሁሌ በዩቲዩብ እያየሁ በጭ በጭ አታርጉ፣ በጣም ደስ ይላል።
አጨብጭቡ ለጌታ ክብር ይሁን። አዎ፣ እቺ በጭ በጭ ስሜ እንዳትሆን ነግሬያችኋለሁ አይደል? አዎ። ሰምታችኋል አይደል? አዎ፣ ጌታ ተናግሮኛል። የእውነት እኮ ነው የምነግራችሁ። ቅጽል ስሜ እንዳይሆን ብዬ ጌታን ጠየቅኩ። ታክሲ ውስጥ ስገባ ተጠቋቆሙብኝ። እናንተ ያቿትና ያቿት ያቿት ሲሉ ሰሙ በጆሮዬ። በጌታ ፊት ነው የቆምኩት። ያቿት በጭ በጭ አታርጉ የምትለው ያቺ እንኳን ሲሉ ሰሙ። ከዛ ከታክሲ ወረድኩ፣ የምሄድበት ቦታ ሄድኩ። ማታ ቤቴ ገባሁ። የዛኔም ባለቤቴ ኢትዮጵያ ውስጥ አልነበረም እና ገባሁና ጸሎት ጀመርኩ። ጌታ ሆይ፣ ለምንድን ነው ያስባልከኝ? እንዴት ልል ቻልኩ? ከየት አመጣኋት? ጥሩ ነው እንዲህ መጠየቅ። እስኪ ጌታን መጠየቅ ጥሩ ነው በሉ እስቲ። ምክንያቱም በሉ እስቲ መልስ አለውና። ጠየቅኩት ጌታ። ጌታ serious የሆነ ጸሎት፣ ጌታ ሆይ ነገር ያለው በቃ ንገረኝ። ከዛ ነገረኝ ጌታ። አሁን ስታጨበጭቡ ማለት ነው፣ ስታጨበጭቡ አንድ እጅ ያጨበጭባል። ይሄኛው ይሄ እጅ ይሄኛውን እጅ መምታት አለበት አይደል? ይሄ ከዚህኛው ጋር መጋጨት አለበት። እውነት ውሸት? ለምሳሌ አሁን ይሄ ነገር መሀል ላይ ቢኖር፣ ይሄ አሁን መሀል ላይ ቢኖር ከዚህ አምጥቼ ይሄ መሀል ላይ አለ በሉት። በቃ መሀል አሁን ከለቀኩ ስለሚወርቅ ነው። ከለቀኩ ስለሚወርቅ አየር ላይ መቆም ስለማይችል፣ ገብቷችኋል ሀሳቤ? ስለዚህ አሁን እዚህ ጋር የሆነ መሀል ላይ የሆነ ነገር አለ በሉ። ችግር ሊሆን ይችላል፣ መከራ፣ ምንም ይሁን በሽታም ሊሆን ምንም መሀል አለ። ይሄኛውን እጃችሁን ከዚህኛው እጃችሁ ጋር እንዲህ ስታጋጩ መሀል ላይ ያለ ነገር ምን ይሆናል? ይመታል። እውነት ውሸት? ትልቅም ሆነ ትንሽም ሆነ ይሄኛውን አንስቼ ከዚህኛው ጋር እንደዚህ አድርጌ እንዲህ ስል መሀል ላይ ያለው ነገር ምን ይሆናል? ሲመታ እዩ፣ ይሄ ከዚህኛው ጋር ሲጋጭ የሆነ ድምፅ አለ አይደል? የሆነ አለ። እስቲ አንዴ በሉ እስቲ። በቃ ምን ሰማችሁ? ከዛ በኋላስ ግጭት አላጋጫችሁትም? እግዚአብሔር እንደዚህ አለኝ፣ ይሄ የኔ እኔ ለኔ ያበራል። የትኛው እንትን ላይ ነው ያለው? የትኛው ምናምን እኔ አላውቅም። እኔ የእሱን ራስ መርምር። እኔ ጌታ ነው የነገረኝ። በሽታ ይሁን፣ መርገም ይሁን፣ ጠላት ይሁን፣ የትኛውም ነገር ይሁን፣ ህዝቤ እኔን ሲያመሰግን እንዲህ እንዲህ ስታጨበጭቡ ድምፅ አለ። ድምፁ ወደ እኔ ሲሄድ መሀል ያለው ይመታል። ስለዚህ ይኸው እንዲህ ስናጨበጭብ፣ እንዲህ ስናጨበጭብ እዚህ ጋር ያለው ነገር ይመታል። አንተ አሁን አሜን ብለህ እስቲ አጨብጭብ ለእግዚአብሔር ሲባል አንዳንዱ እችን ያክል ነው የሚመታል። ይሄ ምንም ነው። ጌታ ነው የምነግርህ። በመንፈስ ዓለም ውስጥ ገብተህ እሪ ለእግዚአብሔር። ምክንያቱም ባመሰገኑ ጊዜ አይደል የሚለው፣ እግዚአብሔር በጠላቶቻቸው ላይ ምን አመጣ? እነሱ ምን አሉ ነው? ተመቱ ነው የሚለው መጽሐፍ ቅዱስ። ስለዚህ ልክ ህዝቤ እንዲህ ስታጨበጭቡ እግዚአብሔር ክብሩን ይወስዳል። ነፍሴ በአጥንቶቼ አይደል የሚለው፣ የተቀደሰውን ስሙ። ይሄ ተክለ ሰውነታችን በሙሉ እግዚአብሔርን ሊያመሰግን የተጠራ ነው። እውነት ውሸት? ስለዚህ ልክ ጌታ ነው ያወራኝ። እንዲህ ሳጨበጭብ የሚወጣው ድምፅ እግዚአብሔር ጋር ይደርሳል። እኔ ግን ገማረገ በሽታ ቢሆን ምናምን ቢሆን ይጋጭልሃል። ለጌታ ክብር። ከዛ ወዲህ አይደለም በጭ በጭ የፈለጉትን ሰዎች ቢሉኝ በቃ እኔ ገብቶኛል። ዛሬ ጠላቶቻችሁ የተጋጩ የሆነ የደቀቁ ይሁኑ። ስለዚህ እግዚአብሔር እንደዚህ ያለኝ፣ ጸሎትሽ ተሰምቷል።
አሜን።
ቆይተሻል ከተሰማሽ።
አሜን።
አሁን ማወራረድ ብቻ ነው የሚቀረው።
አሜን።
አንድ የሚያልቅ ጉዳይ አለ በህይወትሽ ላይ።
አሜን።
እውነት ውሸት?
እውነት።
የሚያልቅ ጉዳይ አለ። ከእግዚአብሔር ጋር ብዙ ዘመን የመጣሽ፣ ብዙዎችን በጸሎት ያስመለጥሽ፣ ብዙዎችን በምክር ያስመለጥሽ፣ ብዙዎችን አቅጣጫ ያሳየሽ ሰው እንደሆንሽ ጌታ ይናገረኛል።
እውነት ነው።
አሁን ላይ እግዚአብሔርን እንዲህ እያልሽው ነው ያለሽው፣ አሳርፈኝ፣ ማረፍ ነው የምፈልገው።
እውነት ነው።
አንድ የምትራቢው የምትጠሚው ክብር አለ።
እግዚአብሔር የተናገረሽ ያን ለማየት የምትጠሚው ክብር አለ። እግዚአብሔር ሲሰራ ለማየት፣ እግዚአብሔር ክንዱን ሲገልጥ ለማየት፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል፣ የእግዚአብሔር ችሎታ እንዲገለጥ እግዚአብሔርን እየጠየቅሽ እየጮሽ ያለሽበት ክንድህን አንሳ፣ እጅህን አንሳ፣ ኃይልህን አምጣ የምትይው ነገር አለ። ቆይተሻል ከተሰማሽ።
አሜን።
እሺ ቆይተሻል ከተሰማሽ በሏት። እግዚአብሔር እንደዚህ አለኝ፣ ቀጣይ ጊዜ በቅርብ ጊዜ ምስጋና አንቺ ቤት ይሆናል።
አሜን።
ብዙዎች መጥተው እስኪገረሙ ድረስ፣ እስኪደነቁ ድረስ የሰባ ግብዣ እግዚአብሔር በአንቺ ቤት አሰናዷል።
አሜን። አሜን።
ይሄ የሚሆነው አለኝ ጌታ በአንቺ ቤት ያለው ኪዳን ሕያው ኪዳን እንደሆነ፣ ሲነካ የማያስነካ ኪዳን እንደሆነ ያውቁ ዘንድ አለኝ ጌታ አንቺ ቤት የምስጋና ፕሮግራም ይሆናል።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ቆይተሻል ከተሰማሽ በሏት እስቲ።
አሜን።
እግዚአብሔር ከሰማሽ ቆይቷል።
አሜን።
ጌታ አንድ ግን የምትቀበዩ ታምራት አለ።
አሜን።
ሰማይ የሚሰጥሽ የእውነት እኮ ነው የምነግርሽ።
አሜን።
በጣም serious የሆነ ጸሎት የጸለይሽበት ጉዳይ አለ።
አሜን።
Serious የሆነ ማየት ፈልጋለሁ ያልሽው አሁን መልሷ ይፍጠን፣ አዘጊው ይመታ።
አሜን። አሜን።
ሕያው እግዚአብሔር ምስክር ይው ሊመጣ ሊያገኝሽ ሊመጣ ሊያገኝሽ እያለ የሚከለከል ነገር አያለሁ በመንፈሴ። በቃ ሊመጣ ነው ብለሽ ስትጠብቂ ይከለከላል። ምን እንደሚከለክለው አይታወቅም። ግን የተጸለየበት ጉዳይ እግዚአብሔር እንደዚህ አለኝ፣ ከልካዩን አንስቼዋለሁ።
አሜን። ሃሌሉያ።
እስኪ ተነስቷል በሉ እስኪ።
ተነስቷል።
ምኑ ከልካዩ መያዝ የምትፈልጊው ጌታ ነው የምነግራችሁ። እና serious ጸሎት የጸለይሽበት ጊዜ ወስደሽ በቃ ሁልጊዜ ጸሎት የሚባል ነገር ውስጥ ስትገቢ እግዚአብሔር የምትጠይቂበት ትልቅ ነገር ተሰምተሽ ቆይተሻል።
አሜን።
ስራ ሰላም ነው።
ሰላም ነው።
ትልቅ ቦታ ነው የማየው። እግዚአብሔር እንደዚህ አለኝ፣ በዘመንሽ ሁሉ ከእግዚአብሔር ፈቃድ ውጪ ምንም ነገር አያገኝሽም።
አሜን።
ሽረትና ሹመት ይሆናል።
አሜን።
ጌታ ምስክሬ፣ እግዚአብሔር የሚሰራው ነገር አለ።
አሜን።
በኪዳን ነው የተቀመጥሽው።
እውነት ነው።
ያስቀመጠሽ ጌታ ነው።
አሜን።
ፈላጊዎቹ ያን ወንበር ብዙ ናቸው። እውነት እሸት።
እውነት ነው።
እግዚአብሔር ግን እንደዚህ አለ፣ እኔ ከአንቺ ጋር ስላለሁ አያለሁ።
አሜን።
እኔ ማለት የሆነ ቢሮ ውስጥ ትልቅ ቦታ አያለሁ፣ የሆነ አያለሁ። ይፈልጉሻል፣ አትገኝላቸው።
አሜን።
ኪዳኑ ነው ያስቀመጠሽ።
አሜን።
ጌታ ነው ያስቀመጠሽ።
አሜን።
ንገሯት፣ ተሰምተሻል በሏት፣ ቆይተሻል።
ተሰምቻለሁ። አሜን።
ምን ካለች ቅርብ ጊዜ ግን የምስጋና ፕሮግራም።
አሜን።
አዘጊውን ከመንደሯ ላይ መትቻለሁ፣ ከህይወቷ ላይ ሰብሬያለሁ፣ ከቤቷ ላይ የተመታ ይሆን። በቤቷ እንግዳ ነገር ስለምታደርግ አንተ ስለምትሰራው እንግዳ ነገር ለስምህ ክብር ይሆን። ተፈጸመ። አጨብጭቡ ለጌታ ክብር ይሁን። ያድናል ኢየሱስ። ከየት ነው የመጡት? ከወልቂጤ። ሁሉ ሰላም? ልጸልይሎት። ስንት ልጆች አሉት?
አምስት።
እሰይ አጨብጭቡ ለጌታ ክብር ይሁን። ደስ ይለኛል። በዛ ባጭ ባጭ አታርግ። በደንብ አድርጋ አጨብጭቡ ለጌታ ክብር ይሁንለት። ከባድ የሆነ ችግር አለ።
አዎ ብዙ ፈተና አለ።
በተለይ በተለይ ግንቦት ወር ላይ አያልፍም አይቀጥልም ብሎ ዘር ላይ ያለ የሚዝት መንፈስ ኃይለኛ የሆነ ዘር ላይ ባዕድ አምልኮ አለ።
አለ።
እውነት እሸት?
እውነት ነው።
አንተዋወቅም አይደል?
አለ አለ። አዎ።
አንተዋወቅም።
ኧረ በፍጹም።
አጨብጭቡ ለእግዚአብሔር ክብር ይሁን። እና ይሄ ዘር ላይ ያለ መንፈስ መስዋዕት የሚቀበል መንፈስ ነው።
እውነት ነው።
የሚታረድለት ቀን ተለይቶ የሚከበርለት መንፈስ ነው።
አዎ።
ብዙዎችን ገሎ የጨረሰ መንፈስ።
እውነት ነው። እውነት
አሁን ላይ ግንቦት ወር ላይ ከግንቦት 1 ጀምሮ እስከ ግንቦት 30 እስከ ሰኔ 5 6 አካባቢ ድረስ በህይወት እንዳትኖር ቤት ውስጥ ኃይለኛ የሆነ ትልቅ የሆነ ሐዘን እንዲገባ ያዘጋጀውን ወጥመድ የሰበረልህ ጌታ ነው።
አሜን።
አጨብጭበ ለእግዚአብሔር ክብር ስጠልኝ። እግዚአብሔር እንደዚህ አለኝ፣ በህይወት እንዳትኖር ነው የምትፈለገው።
እውነት ነው። ብዙ ጊዜ ግን ያስመ
አንተን በህይወት እንዳትኖር ካደረገ መንፈሱ ማንሰራራት ይችላል። ይሄ ዘር ላይ ያለ ክፉ መንፈስ አንተን ቢገድል አቅም ያገኛል። እዛ ዘር ውስጥ እንደፈለገ ለመፋነን። እግዚአብሔር ግን እንደዚህ አለኝ፣ ከዚህ በኋላ በአንተም ዘመን ላይ በልጆችም ልጆች ዘመን ላይ እንዳይሰራ ኃይሉን ሰብሬያለሁ።
አሜን።
ተሰበረ በሉ እስኪ።
ሰበረ።
ልጆችን ፍሬ ቢስ ለማድረግ የሚፈልግ መንፈስ
እውነት ነው።
ብዙ ስም አላቸው፣ ግን ያ ስም ሕያው እንዳይሆን፣ የሚታይ ነገር እንዳይኖራቸው፣ አካል ያለው ነገር በህይወታቸው ላይ እንዳይሆን የሚፈልግ መርገም አለኝ ጌታ። ዛሬ ገልብጨዋለሁ።
አሜን።
እሺ ተገለበጠ በሉ እስኪ።
አሜን።
እኔ አያለው የኔ አባት ማታ ማታ እፍን አድርጎ ሊገድል የሚላክ መንፈስ አያለው። እግዚአብሔር ዛሬ ሰብሮታል።
አሜን።
እሺ ተሰበረ በሉ እስኪ።
ተሰበረ።
የዘይት አባቴን ሲያገኘው ዛሬ የትኛውም አበሳ ከላዩ ላይ የተመታ ይሆን፣ ልጆቹ የተባረኩ የሆነው ዘሩን ጨርሶ አጀኩ ቫላሪያ ታኒማሳኮታ ራባሻታያ ድንገት አትሞትም በሉት።
አሜን።
ጨምሩለት። ይሄንን አጀንዳ ይዞ የወጣ ገዳይ የተገደለ ይሆን።
አሜን።
ዛሬ ፍጹም ጤና፣ ፍጹም ሰላም ለእኚህ አባት ይሆን።
አሜን።
ተፈጸመ።
አሜን።
አጨብጭቡ ለእግዚአብሔር ክብር ይሆን። ሽባ ለማድረግ የሚፈልግ መንፈስ አያለሁ።
እውነት ነው።
ሽባ ስብር አድርጎ ሊጥል እያደናቀፈ እንዲህ አደናቅፎ ሽባ ሊያደርግ እግዚአብሔር ዛሬ ሰብሮታል።
ብዙ ጊዜ እውነት ነው። ብዙ እውነት ነው። እውነት ነው። አሜን።
በመጣል እኮ ነው ጌታ፣ በመጣል አደናቅፎ በመጣል ድንገት ሊገላቸው የሚፈልግ። አሁን እግር ነው የሚፈለገው፣ ሰይጣን እግር ነው የሚፈልገው።
አዎ ብዙ ጊዜ እግሬን እያመመኝ ያው እየተፈወስኩ እያመመኝ ብዙ ጊዜ።
ምን አረ ይሄን ለእኔ ነግረውኛል።
ኧረ ምን አሜን።
በቃ ዛሬ ነፃ ይወጣል። አባቴ ይሄን ዘይት በማደርግበት ጊዜ በዚህ ተክለ ሰውነት ላይ ያለ የትኛው መርገም ሰም በሰዓት ፊት እንደሚቀልጥ ቀልጦ ይውጣ።
አሜን።
ፍጹም ነፃ መውጣት ለአባቴ አሁን ይሁንላቸው። ከዚህ ቀን ጀምሮ አንተ ወደ እሱ እስከምትመጣ ድረስ አሊያም እሱ ወደ አንተ እስከሚሄድ ድረስ የትኛው መርገም እንዳያገኘው አባቴን ላንተ አሳልፌ ሰጠው።
አሜን።
ፍጹም ጤና ይሁንለት። 1 2 3 4 5 6 7 ፈታው። አጨብጭቡ ለእግዚአብሔር ክብር ይሁን። እስቲ የሚናገረው ነገር አለ አባቴ።
አንዳንዴ ያው ቤተሰብ ነብይ የሚባል ነገር የለም፣ ግን ለልጆቼ አንዷን ልጅን በጣም አስመልጠሻል። መልእክት አምጥተሽ ከሆነ ትዳር መጥፎ ከሆነ ትዳር ውስጥ እንዳትገባ አስመልጠሻል። ዛሬም ልጄ ናት ይዛኝ የመጣችው።
የት አለች እሱ?
ተነሽ ያችሁ።
አጨብጭቡ ለእግዚአብሔር ክብር። አባትሽ
ያው ለእሷም ያለፈው
ባለፈው ምን መልእክት
በጣም በዝርዝር በጣም መባረክ ብችል በጣም ጌታ ይባርክሽ።
ደስ ብሎሃል? እሰይ አሜን። ተባረክልኝ አንተም አባቴ ወድሃለሁ በጣም። ልጅህም መልካም ናት። አጨብጭቡ ለጌታ ክብር። እንዴት አመጣሽ? ግን አቀማመጣቸው ግን አይገርምም? የፈተና አይመስላችሁ? አይ አጨብጭቡ ለጌታ። እዚህ ቤት እኮ ጌታ አሁን እግዚአብሔር ስለ አባትሽ የተናገረው ሁሉ ልክ ነው።
ልክ ነው። በጣም ትክክል ነው። እርግጠኛ ነበርኩኝ እንደሚናገረው። ከመናገርሽ በፊት መንፈስ ቅዱስ ለልቤ ሲነካኝ በቃ አሁን የኛ ነው አልኩ።
እሰይ አጨብጭቡ ለእግዚአብሔር ክብር ይሆን።
ምልክትን ሰጠኝ።
በዚህ ቤተሰብ መካከል ከብዙ መልካም ነገር ውጪ ምንም ነገር እንዳያገኛቸው ደም ምልክት ይሆን።
አሜን።
አንተ የተናገርካቸው በሙሉ አካል ይልበስ።
አሜን።
ያልተናገርካቸውን አጀንዳ ይዞ የሚሮጥ ሯጭ ጉልበቱ ይሰበር፣ አጀንዳው ይበላሽ።
አሜን። አሜን።
ላንተ አጀንዳ ብቻ አሳልፌ ሰጥቻለሁ።
አሜን።
በቅርብ ጊዜ መልካም ነገር ይሆናል።
አሜን።
አጨብጭቡ ለጌታ ክብር ይሁን።